በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በዛሬው የዕቅበተ እምነት መርሃ ግብራችን በነገረ መስቀሉ ዙሪያ የምንወያይ ይሆናል። እንግዳችን መምህር ዳንኤል ሰይፈ ሚካኤል፣ ረዳት ፕሮፌሰር፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የምርምርና ጥናት መምሪያ ኃላፊ እንዲሁም በቅድስት ሥላሴ ዩኒቨርሲቲ መምህር የሆኑ ናቸው። ስለ ነገረ መስቀል ስናነሳ ሁለት ገጽታዎችን እናያለን። አንዱ ዕቅበተ እምነታዊ አስተምህሮውን ሲሆን፣ ሁለተኛው ደግሞ የመስቀሉ ታሪካዊ ዳራውንና ወደ ሀገራችን እንዴት እንደገባ መምህራችን ይነግሩናል። ቆይታችሁ ከኛ ጋር እንዲሁም በድጋሚ ጋበዝናችሁ። መስቀልን ከዕቅበተ እምነታዊ ጎኑ ተነስተን ወደ ታሪካዊ ዳራው እንመጣለን። እንደው በመጠኑ ትንሽ መስቀል በክርስትና ሃይማኖት በሐዲስ ኪዳን ምንድን ነው? እንዴት ነው የሚታየው?
እሺ፣ አመሰግናለሁ። የጌታችን መስቀል ወይም እንግዲህ በእኛ ያው በቤተ ክርስቲያን አጠቃላይ ከመስቀሉ ጋር ተያይዞ የምንማራቸውን፣ የምናከብራቸውን፣ የምንረዳቸውና የምናምናቸውን ነገሮች በሙሉ ነገረ መስቀል በማለት አባቶቻችን ጠቅልለው በአንድ ስያሜ ያስተምሩናል። ነገረ መስቀል ስንል በመስቀሉ በዋናነት በመስቀሉ ላይ የተፈጸመልንን ነገረ ድህነት የሚመለከት፣ መስቀሉን ስናይ ምንድን ነው የምናስታውሰው? መስቀሉ በክርስቲያኖች ሕይወት ውስጥ ያለው በጣም መሰረታዊ የሆነ ትርጉምና ሕልውና ምንድን ነው የሚለው ዋናው የመጀመሪያው ጉዳይ ነው። ከዚያ ባሻገር ግን ያው በስርዓት አምልኮውም እንዳሉት በታሪክም በስነ ጥበብም ውስጥ በብዙ በየቦታው በክርስትና ታሪክም ብቻ ሳይሆን በዓለም ታሪክ ምናልባት በጣም ረጅም ጊዜ ከ2000 ዓመት እንግዲህ በላይ ማለት ነው የዓለምን ታሪክ በወጥነት ያለምንም መሸራረፍ በሁሉም እንግዲህ የሰው ልጆች ታሪክ ውስጥ በዘመን ሳይገደብ ልዩ የሆነ የክብር ታሪክን ይዞ የቆየ ነገር ቢኖር አንዱ ቅዱስ መስቀል ታሪክ ነው፣ ወይም የነገረ መስቀል ጉዳይ ነው። እንግዲህ ከትምህርተ ሃይማኖት ከዕቅበተ እምነት ጋር የሚያገናኘው መሰረታዊ ነገር ቅዱስ ጳውሎስ ያው እንግዲህ ብዙዎች የመስቀሉ ጠላት ሆነው ተነስተዋል ካለው ጀምሮ ሃይማኖታችንን የመስቀሉን ነገር መጠበቅ የክርስትናን ሃይማኖት መሰረታዊ እሴት የመጠበቅ ጋር አንድ አይነት ነው፣ አይለያይም። ክርስቲያን ሆኖ መስቀሉን ማንም ሊዘነጋ አይችልም። ጌታችን ክብር ይግባውና በሚያስተምርበትም ጊዜ የነገረ መስቀሉን ጉዳይ በደንብ አድርጎ ያስተምሯል። ምሳሌነቱንም በትንቢት የተገኘ እንዲሁ በዘፈቀደ የመጣ አለመሆኑ ከነ ምሳሌው አስተምሯል። እንደገና ምስጢሩንም ሃይማኖታዊ ምስጢሩንም የእያንዳንዳችን የክርስቲያናዊ ሕይወት ከመስቀል ጋር የተሳሰረ እንደሆነ ሊከተለኝ የሚወድ ቢኖር መስቀሉን ይሸከም በማለት የእያንዳንዱ ክርስቲያን ሕይወት ከመስቀል እንደማይለይ ጌታችን ክብር ይግባውና አስተምሯል። ከዚያም በመስቀል እንደሚሰቀል፣ በመስቀል ላይ ድህነትን እንደሚፈጽም፣ ድህነት የሚለው የመጣበት ዋናው ዓላማ የሚፈጸመው በመስቀሉ እንደሆነ ጌታችን ወደዚህ ዓለም ሲመጣ የወደቀውን አዳምን ሊያነሳው፣ ከክብር የጎደለውን፣ ከማዕረጉ የተሻረውን፣ ከክብር መንበሩ ከገነት እግዚአብሔርን ከሚያህል ጌታ ተለያይቶ የነበረውን አዳምን የሞተውን ሞት መለየቱን፣ ከፈጣሪው መለየቱን፣ ከባህሪው መለየቱ እግዚአብሔር አስቀድሞ ከፈጠረው ከጥንተ ፍጥረቱ በውድቀቱ ምክንያት መለየቱን መልሶ ወደ ክብሩ ሊያገባው ቅዱስ ኤፍሬም ኀበ ዘትካተ መንበሩ እንዳለው ያንን የመጣበት ጌታ ወደዚህ ዓለም ሰው ሆኖ የመጣበት ነገር የሚፈጸመው በመስቀል ላይ ነው። ስለዚህ ነገረ መስቀል ልንጠብቀው የሚገባ የሃይማኖታችን የዕቅበተ እምነት አንዱ ትልቁ ጉዳይ ነው። ሃይማኖትን ስንጠብቅ ከምናምናቸው እምነቶች ውስጥ አንዱ በመስቀል ላይ የተፈጸመልን ነገረ ድህነትን ነው። ያንን የማያምን ክርስቲያን ገና ክርስትናውም አልገባውም ማለት ነው።
የክርስትና መሰረቷ እንደውም ቅዱስ ዮሐንስ አፈወርቅ ቤተ ክርስቲያንን በመስቀሉ ስር የተመሰረተች ይላታል። ቤተ ክርስቲያን ራሱ የተመሰረተችው በዕለተ ዓርብ በክርስቶስ ደም በመስቀሉ በፈሰሰ ደሙ ነው ቤተ ክርስቲያን የተመሰረተችው። ስለዚህ ነው መስቀልን ከቤተ ክርስቲያን አናት ላይ የምናደርገው፣ ከሱ ስር ቤተ ክርስቲያን እንዳለች ለማሳየት ማለት ነው። ስለዚህ መስቀሉ ከክርስትና ሕይወት ጋርና ከዕቅበተ እምነት ከክርስትና መሰረታዊ የሆኑ የክርስትና ተልእኮች ተለይቶ የሚታይ ነገር አይደለም እና ከዕቅበተ እምነት ጋር ያለው ትስስር ባጭሩ ይሄ ነው። ግን እንደው ሰፋ አድርገን የነገረ መስቀሉን አንኳር ርዕሶች እንደው እኔ ካል አንዱ ነገረ ድህነት ነው። በመስቀል ድህነት ተፈጽሞልናል። በዚህ የተፈጸመ ድህነት አምሳያው አርአያው ቀደም ብሎ የተሰራ በብሉይ ኪዳን በዓመት አንድ ጊዜ ይፈጸም የነበረው የድህነት መስዋዕት sacrifice of atonement የሚለው የሚፈጸመው ሊቀ ካህናቱ ደሙን ወደ ጽላቱ ወደ መንበሩ ወስዶ በታቦቱ ላይ ረጭቶ ያህዌ የእስራኤል አምላክ ሆይ ከዓለም በፊት የነበርክ ዓለምን አሳልፎ የሚኖር ያለና የሚኖር ኤህያ አሸር አህያ የሕዝብን ኃጢአት ይቅር በል ብሎ አንድ ጊዜ በሚሰዋው መስዋዕት በመንበሩ ላይ በሚረጨው የበጉ ደም ነው። የዚያ ያ ምሳሌነት የተፈጸመው በመስቀሉ ላይ ነው። ያ ነገረ ድህነት የድህነት ምሳሌ የሆነው በዓመት አንድ ጊዜ ሊቀ ካህኑ በልዩ ተልእኮ በእግዚአብሔር ጽላት ፊት በመንበሩ በታቦቱ ላይ የሚያደርገው የመስዋዕት ፍጻሜ በክርስቶስ ተፈጽሟል። ክብር ይግባውና ይህን ሲፈጽም መስቀሉ ምን ሆኗል ማለት ነው? መስቀሉ አማናዊው መስዋዕት፣ አማናዊው የድህነት በግ ክርስቶስ የተሰዋበት መንበር ሆኗል። ስለዚህ ያ ከሐዲስ ኪዳን ሊለይ አይችልም። ሐዲስ ኪዳን የተመሰረተው ነገ ስለ ዓለም ሁሉ ድህነት የሚፈሰው የሐዲስ ኪዳን ደሜ ነው ያለው ሐዲስ ኪዳን የተመሰረተችበት መንበር መስቀሉ ነው። መስቀል ክርስቶስ እኛን ከራሱ ጋር ሲያስታርቅ እርቁ የተፈጸመበት አደባባይ ነው። ያ ሰውና አምላክ የታረቁበት፣ ሞት የተሻረበት፣ ሞት የተቀጠቀጠበት፣ ሞት የጠፋበት፣ የመቃብር ስልጣን የሲኦል ማሰሪያ የተፈታበት የመስቀሉ መስዋዕት የተፈጸመው በዕለተ ዓርብ በመስቀል ላይ በተደረገ መስዋዕቱ ነው። ለዚህ ነው ዛሬ ከኔ ጋር በገነት ትኖራለህ ያለው። ማለት በዚያን ቀን ድነትን ስለፈጸመ ነው። ያ ማለት ከፈያታዊ ዘየማን ጀምሮ ወደኋላ እስከ አዳም ድረስ የነበሩት የ5500 ዘመን ዓመተ ፍዳ የመከራ ዘመን ነፍሳት ነፃ የወጡ በዚያች ዕለት ነው። ለዚህ ነው ዓርብ ዕለት ማታ ከሰሙነ ሕማማት የዕለተ ዓርብ ፍጻሜ ላይ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ የምንለው በዚያን ቀን ጌታችን በሲኦል አርነትን ለነፍሳት ስላደረገና ገነትን ስለከፈተ ነው። ስለዚህ ይሄ ነገረ መስቀሉ እንግዲህ እነዚህን ነገሮች የያዘ ምንም ነገር ቢሆን ድህነትን የምንናገር ሲሆን የሰው ልጅ ከዚህ ዓለም ብልየት፣ ከዚህ ዓለም ሞት፣ ከዚህ ዓለም ጥፋት፣ ከዚህ ዓለም ውስንነት ወደማይወሰነው፣ ወደማይበሰብሰው፣ ወደማይፈርሰው ሕይወት ሽግግሩን ስንናገር መስቀልን ልንዘነጋ አንችልም። በመስቀል የተፈጸመልን ነገር ድንቅ ነው። ክርስቶስም ስለ እውነተኛው እረኝነት ሲናገር እውነተኛ እረኛ ነፍሱን ስለ በጎቹ አሳልፎ የሚሰጥ ያለው በመስቀል ላይ አሳልፎ የሰጠውን የራሱን ለእኛ ያደረገውን የመጨረሻ መስዋዕትነት የፍቅር መስዋዕትነት ነው እና መስቀል የፍቅር ምልክት ነው። መስቀል በክርስትና ሕይወት ውስጥ የድል አድራጊነት ምልክት ነው። በነገረ ድህነት ውስጥ ድህነት የድል አድራጊዎች ናት። ይህን ዓለም ድል ያደረጉ፣ ሰይጣንን ድል ያደረጉ፣ የራሳቸውን ምኞትና ክፋት ድል ያደረጉ፣ የዚህን ዓለም አምሮት በሙሉ ድል ያደረጉ ሰዎች ናቸው የዳኑ የምንለው። ልክ ብላቴን ጌታ ኅሩይ ተፈጸመ የሚለውን ቃል የድል አድራጊ መኮንን ቃል ብለውታል። ድል አድራጊ መኮንን ጦርነትን ሲያሸንፍ ተፈጸመ ይላል። ግን መንክር መዊኦቱ ለወልደ እግዚአብሔር የሚለውን ወስደው የእሱ ግን አሸናፊነት ይደንቃል። እየሞተ የሚያሸንፍ አምላክ፣ ሌላው ሳይሞት ድል ባደረገ በሕይወት ኖሮ ድል ሲያደርግ ነው ድል አደረግኩ የሚለው። ክርስቶስ ግን ሞትን በሞቱ ማሕየዊት በሆነች ሞቱ እያሸነፈ ድል አድራጊነቱን ገለጸ። ለዚያ ክርስቲያኖች ድል አድራጊዎች ናቸው። ሰማዕታት ድል አድራጊዎች ናቸው። ምእመናን ድል አድራጊዎች ናቸው። ከባርነት ወደ ነጻነት የተሻገሩ፣ ከሰይጣን ቁረኝነት የተላቀቁ፣ የዚህ ዓለም ምኞትና አምሮት የምንላቸው ሁሉ የማይገዛቸው፣ በክርስቶስ መስቀል የራሳቸውን መስቀል የተሸከሙ የድል አድራጊነት ምልክት ነው። ስለዚህ መስቀልን ሁል ጊዜ በቤተ ክርስቲያንም ይሁን በአንገታችንም ላይ ይሁን በየትኛውም ነገር ላይ ስናደርግ ድል አድራጊነት ምልክት ነው። መስቀል የሕይወት ምልክት ነው። የአዳም ዘር ሁሉ ሕይወትን የሚያገኝበት ያ ነገረ ድነት የተፈጸመው በመስቀል ላይ ስለሆነ አሁን ለምሳሌ በቅርብ ጊዜ ከተገኙ የካታኮምብ መዛግብት ውስጥ አንዱ በእነ ቅዱስ አግናጢዮስ ዘመን የተጻፈ ሆኖ አውሳቢዮስ መረጃውን ያው የጠቆመው ጽሑፍ ነውና ክርስቲያኖች ሁሉ በሞቱበት ጊዜ መስቀል ከመቃብራቸው ላይ ያደርጉ ነበር ይላል። ይሄውም ዋናው ምክንያት ለምልክትነት አይደለም። ማለት እዚህ ቦታ ሰው ተቀብሯል ለማለት የሆነ የመቃብር ምልክት ሳይሆን የሕይወት ምልክት ነው። የሞቱት ክርስቲያኖች ሕይወት እንዳላቸው እንደ ዶሮ እንቁላል ከላይ ስናየው ደረቅ ቢሆንም በውስጡ ሕይወት አለው እና በኋላ ትንሽ ጊዜ ቆይቶ የእናቱን ድምጽ ቢሰማ እንቁላሉ ወደ ጫጩት ሆኖ ሕይወት ሕያው የሆነ ፍጡር ይፈጠራል ይገኛል። ልክ እንደዚያ ክርስቲያኖችም በዚህ ዓለም ነፍሳቸው ከስጋቸው ተለይታ ስጋቸው በመቃብር ነፍሳቸው በእግዚአብሔር በፈጣሪያቸው እጅ ቢሆንም በኋላ ጊዜ ያንን የድህነት የትንሣኤ ድምጽ ሰምተው ከመቃብር እንደሚነሱ ሕያዋን ፍጡራን እንደሆኑ ለማሳየት የሕይወት ምልክት ነው በሚል ዘግበውታል። ይህ እንግዲህ በጣም ጥንታዊ ነውና መስቀልን ስናደርግ ምሳሌነቱ የሕይወት ምልክት ነው። ስለዚህ ነገረ መስቀሉ ሕይወትን፣ ፍቅርን፣ ተስፋን፣ ድል አድራጊነትን፣ ድህነትን፣ እርቅን፣ ሰላምን በመስቀሉ ገብረ ሰላምን በመስቀሉ ሰላምን አደረገልን። ይህን ሁሉ የያዘ የሃይማኖት ትምህርት ነው። ስለዚህ ነው እንግዲህ የዕቅበተ እምነት ውስጥ ትልቅ ቦታ ያለው። እንግዲህ ታሪኩም የሚመነጨው ከዚሁ የዕቅበተ እምነት አስፈላጊነቱ ነው። እና
ሌላው መምህር ይቅርታ፣ አንዳንዶች ምን ይላሉ? የእምነቱን ስም መጥራት አላስፈላጊ ነው። ወንድምህ የተገደለበትን ሽጉጥ እንዴት ትወደዋለህ? እነሱ የሚረዱት እንዴት ነው? ወንድሜ ሲገደል የተገደለበት ምክንያት ገዳዮቹ በውስጣቸው የያዙት ነው። የገደሉት ለግል ፍላጎታቸው ነው። ወንድሜ ሲሞት ለእኔ ሕይወት ሊሰጠኝ አይደለም። ምንም የአመክንዮ ተዛምዶ የሌለው ሀሳብ አንስተው መስቀልም ክርስቶስ የተገደለበት ስለሆነ ልንወደው አይገባም ብለው የሚናገሩ አሉ።
ያው ይሄ እኮ ዛሬ የጀመረ አይደለም። ቅዱስ ጳውሎስ የመስቀሉ ነገር ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን ጥበብ ነው፣ ኃይል ነው፣ እውነተኛ የሆነ የእግዚአብሔር ቃል ነው ብሎታል። አዎ ለሰዎች ሞኝነት ነው። ይሄን ሲያስቡት ሰው እንዴት አይሁድ እንደዚያ ስላሉ ነው ቅዱስ ጳውሎስ መልስ ነው የሰጠው። ለዚህ ነው የአባቶቻችን በጸሎት መጽሐፍቶቻችን ላይ አይሁድ ክህዱ ንሕነሰ አመነ ወእለ አመነ በኃይለ መስቀሉ ድህነ ያልነውና ያ የሚክድ የማያምን ወይም ስለ መስቀሉ ስንናገር ሞኝነት የሚመስለው የሚያስበው ከመግደያ መሳሪያነት ከመስቀያ መሳሪያነት በላይ ስለማያስብ ነው። ልክ ነው። መስቀል ከክርስቶስ በፊት የመጨረሻው በጣም ይሄ ከፍተኛ ወንጀል የሰራ ሰው ርጉም ውእቱ ዘስቁል ዲበ ዕፀ መስቀል እንዳለው ኦሪት የመጨረሻ ወንጀል የሰራ ሰው የሚሰቀልበት የሞት ምልክት ነው። አሁን ሰዎች ከሞት ምልክትነቱ አልወጡም ማለት ነው። እዚያው የሞት ምልክትነት ውስጥ ነው ያሉት። መስቀል ግን በክርስቶስ የሕይወት ምልክት ሆኗል። የድህነት ምልክት ሆኗል። የማሸነፍ ምልክት ሆኗል። በመስቀል ላይ የተሰቀለው ክርስቶስ ሞቶ የቀረ አምላክ አይደለም። ሞቶ የተነሳ ሕያው የሆነ አምላክ ነው። ሞተ በስጋ ወሐየወ በመንፈስ ነው ክርስቶስ። ይሄን እነዚህን ሁሉ ምስጢሮች ማወቅ አለባቸው። በመስቀል ላይ እኛ ዛሬ ቅዱስ ስጋውን ክቡር ደሙን ስንቀበል ነፍስ የተለየው መለኮት ያልተለየውን ቅዱስ ስጋውን ክቡር ደሙን እንቀበለው በመስቀል ላይ የተሰቀለውን የክርስቶስን ስጋና ደም ነው። ያ ተስፋ የሌለው ልክ ሩቅ ብእሲ ስጋና ደም አይደለም፣ የአምላክ ስጋና ደም ነው። እነዚህን ነገሮች በደንብ አድርገው ማሰብ ይፈልጋል። እኒህ ነገሮች ሲናገሩ አንዳንድ ጊዜ እንደ ፈሪሳውያን ወልደ ዮሴፍ እንዳሉ ሩቅ ብእሲ እንዳሉት እንደ ፈሪሳውያን ስንሆን ይህ እንደዚህ እናስባለን። ሰዎች በዚያ መንገድ ሲያስቡት ማለት ነው። ግን ክርስቶስ አይሁድ ፈሪሳውያን ሩቅ ብእሲ ወልደ ዮሴፍ እንዳሉት አይደለም። የአምላክ ልጅ ነው። የእግዚአብሔር ልጅ ነው። አምላክ ዘእም አምላክ፣ ባህሪ ዘእም ባህሪ የሆነ ዓለምን የፈጠረ እውነተኛ አምላክ ነው። የባህሪ አምላክ ነው ክርስቶስ። ስለዚህ ያንን ከሌላ ጋር ማነጻጸር አንችልም። ስለዚህ ለአነጋገር ሲሰሙት ልክ የሆኑ ይመስላል፣ በግለሰብ ውስጥ በግለሰብ አእምሮ ውስጥ ብቻ ተሆኖ ሲታሰብ ማለት ነው። ግን ከዚያ በላይ ያለውን እውነት መረዳት ያስፈልጋል። ከዚያ በላይ ምንድን ነው የተደረገው በመስቀል ላይ? መስቀሉ ሌላው ይቅርና ለምሳሌ በስታውቁ ዘዕፀ ቅዱስ መስቀል ላይ አባቶቻችን ሲናገሩ ለክብረ ዝንቱ መስቀል ይላሉ አይደለም? ሐዋርያቲሁ ለዚያ ክብር ሐዋርያት ተጋድለዋል። ዕቅበተ እምነት የምንለው ለዚያ ነው። ምክንያቱም ቀደም ሲልም እንዳልኩት ታሪኩም የሚመነጨው ከዚህ ነው። አይሁድ እንደ ቀላል አላዩትም። የናቁት ወይም ትንሽ ቦታ የሰጡት ይምሰሉ እንጂ ክርስቶስን ከሰቀሉ፣ ትንሣኤው ከተገለጸ ሐዋርያትን እያሳደዱ እኮ መስቀሉን ቀብረዋል። ታምር እንዳይሰራ፣ ምልክት እንዳይሆን መልሶ አለ አይደል በማህበረሰብ ውስጥ በዚያን ጊዜ በነበረው ማህበረሰብ ውስጥ ምሳሌነቱ እንዳይከበር መስቀሉን ቀብረው ቆሻሻ ሲደፉ ኖረዋል። ይሄ ማለት ፈርተዋል። ይሄ ማለት የገባቸው ነገር አለ። ይሄ ማለት ይሄ እነሱ ሰቀልንበት ወይም በቃ ጠፋ ነው ብለው የደመደሙት ነገር እነሱ እንዳሰቡት እንዳልሆነ ተረድተዋል። ስለዚህ ነው ያሳደዱት። ክርስቶስን ብቻ አይደለም መስቀሉንም ቀብረዋል። በእነሱ መስቀሉንም አሳደዋል። ሐዋርያትን እንዳሳደዱት በእርሱ ስሙ እንዳይጠራ ብለው ነው አይደል? ሐዋርያት ሥራ ላይ እንግዲህ የተጻፈው በዚህ ስም እንዳትሰብኩ አሉ ነው። ይሄን አይክዱም። በነገራችን ላይ አሁንም ያሉት የዚሁ እምነት ተከታዮች የሆኑት ይሄን ማለታቸውን አይክዱም። አሁንም የሚያምኑት ከዚያ እምነት ስለማይወጣ ማለት ነው። እና ይሄ ስለፈሩት ምልክትነቱንም በጣም ስላስደነገጣቸው ክብሩም በልዩ ሁኔታ ግርማውም ስላስፈራቸው መስቀሉን ሩቅ ቦታ ከኢየሩሳሌም አውጥተው ከከተማ ውጭ የኢየሩሳሌም ከተማም የጎረቤት መንደሮችም አፈር ቆሻሻ ወደሚደፉበት ቦታ ወስደው ቀብረዋል። ያ ቅዱስ ጳውሎስ እንዳለው ነው፣ ለሚጠፉት ሞኝነት ነው። ለእኛ ግን ለክርስቲያን እንደውም ከክርስቶስ መስቀል የሚበልጥ ትምክህት ከኔ ይራቅ ነው ያለው። እና ስለዚህ ስለ መስቀሉ ማሰብ፣ ስለ መስቀሉ መማር፣ ስለ መስቀሉ መጻፍ፣ ስለ መስቀሉ መነገር የጀመረው መስቀሉ ገና በጎልጎታ ሳይተከል በቀራንዮ ሳይተከል ነው። በቀራንዮ ክርስቶስ ሳይሰቀልበት ነው። ከዚያ በኋላ ክርስቶስ ከተሰቀለበት በኋላ ደግሞ ሐዋርያት በመስቀሉ ላይ የተደረገውን ድህነት እያነሱ ዓለምን ሰብከዋል። የመስቀሉን ምልክት አድርገው፣ መስቀሉን ክብራቸው አድርገው፣ መስቀሉን የትምህርታቸው ሁሉ ራስ አድርገው፣ መስቀል መልዕልተ ኩሉ ነገር ቅዱስ ያሬድ እንዳለው መስቀል መልዕልተ ኩሉ ነገር ከነገር ሁሉ ከእውቀት ሁሉ ከጥበብ ሁሉ በላይ አድርጎ ይሄንን ሰብከውበታል፣ አስተምረውበታል። ስለዚህ እንደው አጠር ለማድረግ የዕቅበተ እምነት ዋና አንኳር ርዕሰ ጉዳይ መሆኑ በብዙ መንገድ ትክክልና እውነት ነው ለማለት ነው።
በዚህ ጉዳይ ላይ በሌላ ጊዜም ሰፋ አድርገው እንደሚያስተምሩን ተስፋ አደርጋለሁኝ። መስቀል ሁለተኛው እናያለን ብለን ያሰብነው ሀሳቡ ታሪካዊ የት መጣውን ነው። የሀገራችን የመስቀል ታሪካዊ የት መጣ እስከዚህ ዘመን ድረስ የተሳሰረ አንድ ጉዳይ አለ። ከአንድ ወንዝ ጋር ተቆራኝቶ ይተረካል፣ ይነበባል። ሲያን ታሪክ እርስዎ በደንብ አድርገው ለአድማጭ ተመልካች ያቅርቡልን።
እንግዲህ እድል ሆኖ ኢትዮጵያውያን ስለ መስቀሉ ሁለት አንኳር የሆኑ ታሪኮችን ነው የምንተርከው። አንደኛው ያው መስቀሉ ከጌታችን ስቅለት በኋላ እስከ በኢየሩሳሌም በንግስት እሌኒ ተገኝቶ በኋላ በፋርስ ተማርኮ ከዚያ ተመልሶ ግማደ መስቀሉ በክብር በአራቱ መናብርት የነበረበትን ታሪክ እንተርካለን። ዓለም አቀፍ ታሪኩን ማለት ነው። ሁለተኛው ደግሞ ይሄ የዓለም አቀፍ ታሪክ አካል ኢትዮጵያም የዚያው አካል እንደሆነች ለማሳየት ይሄ ግማደ መስቀል የጌታችን የኢየሱስ ክርስቶስ መስቀል ወደ ሀገራችን ወደ ኢትዮጵያ የመጣበትን ታሪክ እንተርካለን። ስለዚህ ሁለቱን ነጣጥለን አንተርክም። እንግዲህ ያው የማይነጣጠሉበት ዋናው ምክንያት አንዱ የአንዱ ምንጭ ስለሆነ ነው። ወደ ኢትዮጵያ የመምጣቱ ምንጭ የዚያው የዓለም አቀፉ ታሪክ ምንጭነት ስለሆነ ነው። እንግዲህ እዚያ የዕቅበተ እምነት ታሪኩ ላይ እንዳነሳ ነው መስቀልን ማጥፋት የክርስትና ጠላቶች ዋና ዋና ምክንያት ነበር። በቃ ዋና የስደቱ እንግዲህ አስገራሚው ነገር ስለ ክርስትና በሮም መንግስትም ከሮም መንግስትም በፊት ከሮም መንግስትም ውጪ ባሉ ጸሐፊዎች ውስጥ ይሄ ነገር አንድ አይነት ሁኔታ መጻፉ ነው። እንግዲህ እንደሚታወቀው ክርስትና በመጀመሪያ ጊዜ በመስፋፋት በጀመረችበት በመጀመሪያዎቹ ዘመናት ዋና አሳዳጆቹ የኢየሩሳሌም አይሁዶች ነበሩ እንጂ የሮማ መንግስታት አልነበሩም። ምክንያቱም ዘመኑ ያው እንደምታውቀው የሲዛር ቲባሪየስ ወይም የጢባሪዮስ ቄሳር ዘመን ነው። ጢባሪዮስ ቄሳር ደግሞ በይፋ ክርስትናን አላወገዘም፣ ሐዋርያትንም አላሳደደም እና ያን ያህል መብት ባይኖራቸውም እንደ ልባቸው የመንቀሳቀስ፣ ምክንያቱም ወቅቱ የሮማ መንግስት ነው። የሮማ መንግስት የራሱ አምልኮ ስላለው እንደ ልባቸው የመንቀሳቀስ መብት ባይኖራቸውም ግን ነጻነት አልተነፈጉም ነበር። ማለት ስደትና መከራ አልነበረባቸውም። ስደቱ የጀመረው ከጢባሪዮስ ቄሳር በኋላ በኔሮ ዘመን ነው። እንግዲህ 49 50 ዓመተ ምህረት ላይ ነው። እስከዚያ ዘመን ድረስ በዋናነት ክርስቲያኖችን ያሳድዱ የነበሩት አይሁዶች የሚያሳድዷቸው ነገሮች አንደኛ ትምህርቱን፣ የክርስትናን ትምህርት፣ ሁለተኛ አማኞቹን፣ ሶስተኛ ደግሞ የእምነቱን ምልክቶች ነበር። ስለዚህ ሶስቱንም አሳደዋል። ሐዋርያትን አስረዋል። ያው የሐዋርያት ስራ ላይ እንደምናየው በስሙ በክርስቶስ ስም እንዳታስተምሩ ብለው ከልክለዋል። እንደገና መስቀሉን ቀብረዋል። መስቀሉን ቀብረዋል። እነዚህ የመጀመሪያዎቹ ዘመኖች ላይ የነበሩት ናቸው። ከዚያ በመቀጠል እንግዲህ የኔሮ ዘመን ደግሞ ሲመጣ ይሄው ሀሳብ ወደ ግሪክና ሮም የመንግስት መዋቅሮች ተላለፈ። ስለዚህ ይሄው ነገር ማለት ነው ክርስትናን አለማስተማር፣ አማኝ ሆኖ አለመገኘት እና የክርስትናና የቅዱሳትን መያዝ፣ መስቀል ምልክት መያዝ፣ መስቀል ምልክት እንዳያደርጉ ሌላው ይቅርና መስቀልን ያዋረዱ መስሏቸው ሐዋርያትን ዘቅዝቀው ሰቅለዋል። በተለያየ መንገድ ብዙ ነገር አድርገዋል። ያው መጨረሻ መሸነፊያቸው ግን መስቀል ሆነ። አስደናቂው ታሪክ እሱ ነው። ይሄ ተከታታይነት ያለው 300 ዓመት የቆየ ታሪክ በ300 ዓመት መግቢያ አካባቢ ላይ ማለት ነው ሮም ሁኔታው ጥሩ አልነበረም። በሮም መንግስት ላይ ሮም ተከፋፍላለች። የሮም መንግስታት እርስ በርሳቸው እየተዋጉ ነው። የምዕራቡ ሮም ከምስራቁ ሮም፣ ሰሜኑ ሮም ከደቡባዊው ደቡብ ምስራቃዊ ሮም፣ በተለይ አሁን ቁስጥንጥንያ ቱርክ በሚባለው አካባቢ ያለው ሮም ጋር ብዙ ውጊያዎች አሉ። ስለዚህ አንድ ነገር ይፈልጉ ነበር ሮማውያን፣ ይህንን ውጊያ አስቀርቶ አንድነትን የሚሰጣቸው፣ ሁሉንም ወደ አንድነት የሚያመጣ ጠንከር ያለ መንግስት ይፈልጉ ነበር። እንግዲህ በዚህ መካከል ያው የእሌኒ ልጅ ቆስጠንጢኖስ የአንዱ ክፍል ገዢ ከሆነው አባቱ መንግስትን ወረሰ። ከዚያ በኋላ ሌሎቹን ያው ቀስ በቀስ በነበሩ ተከታታይ ውጊያዎች አሸነፈ። የመጨረሻውና ከባዱ ውጊያ መክሲሚያኖስ ጋር የሚያደርገው ውጊያ ነበር። ይህም በሰሜናዊት ኢጣሊያ በሚላን የምትባለው ቦታ የሚደረግ ውጊያ ነበር። ይሄ በጣም አስፈሪ ውጊያ ነው። በቃ የሞት ሽረት ውጊያ ነው። ወቅቱ ጥቅምት ነው። በዚህ ውጊያ ላይ ያው ቆስጠንጢኖስ በጣም እንዴት አድርጎ ማሸነፍ እንዳለበት በጣም ተጨንቋል። ግን ያው ከልጅነቱ ጀምሮ ክርስቲያን ባይሆንም ክርስቲያን እናት አሳድገዋለች። ያቺ ክርስቲያን እናት አባቶቻችን እንደሚሉት በጣም ይሄ homogeneous ነው፣ በጣም በሁሉም ታሪኮች የተጻፈ ነው። ራሱ እንግዲህ የቆስጠንጢኖስን ታሪክ እየጠየቀና እዚያው እያየ ቆስጠንጢኖስን አማካሪ ሆኖ የጻፈው አውሳቢዮስ ዘቂሳርያ እናቱንም ቆስጠንጢኖስንም አግኝቷል። ስለዚህ ሁለቱንም አግኝቶ ነው አውሳቢዮስ የጻፈው። የአይን ምስክር ነው። በጣም ክብር የተሰጠው ሰው ነው። በቤተ መንግስት ታሪክ ጸሐፊ የሆነ ትልቅ ሰው ነው። ስለዚህ ቆስጠንጢኖስ እናቱን ሲጠይቅ ያለችው እኔ ልጄን ያሳደግኩት በመስቀሉ ፍቅር ነው ነው ያለችው። በቃ መስቀልን ወዶ እንዲያድግ ነው ያደረግኩት፣ ክርስትናን ወዶ እንዲያድግ ነው ያደረግኩት። ስለዚህ ቆስጠንጢኖስ ሚላን ላይ በጥቅምት ወር የመስቀል ምልክት በሰማይ ላይ አየ።
በጣም አስደናቂ የሆነ ምልክት። ምልክቱ መስቀል ምልክት ብቻ አይደለም። የክርስቶስ ስም ክርስቶስ የሚለው የግሪኩ በግሪክ ሲጠራ ያው በግሪክ ቋንቋ ኺ በምትለው X በምትመስልና ከዚያ ቀጥሎ ር ኺሪ ብሎ ነው የሚጀምረው፣ ኺሪስቶስ በሚል ነው። ስለዚህ ቺር በሚል በላቲን፣ በግሪኩ ደግሞ X እና ር የሚባሉትን የግሪክ ፊደሎች ከስር ተደርጎ ሌላ አይነት ምልክት እንዳይመስለው ማለት ነው። ምክንያቱም የተመሳቀለ ነገር ዝም ብሎ እንዳይመስለው የክርስቶስ መስቀለ ክርስቶስ መሆኑ እንዲታወቅ እንግዲህ ይችን ስም በደንብ ያዙልኝ። መስቀለ ክርስቶስ የሚባሉ ስሞች በጣም በመላው ዓለም the Cross of Christ፣ መስቀለ ክርስቶስ የሚባል መካነ ቅዱሳን ወይም ቅዱሳት መካናት ሁሉ የተመሰረቱት በዚህ ምክንያት ነው። ከመስቀሉ ስር የክርስቶስ ስም ያለበትና በጣም ብርሃናማ የሆነ መስቀል ከውስጡ ደግሞ በኋላ ረጅም ሰዓት እየተመለከተው ድምፅ ሰማ። በዚህ ምልክት ጠላትህን ድል ታደርጋለህ አለው። ስለዚህ ወዲያውኑ መስቀል ቆስጠንጢኖስ መስቀሉንና የክርስቶስን የመጀመሪያ ስሞች ማለት ነው ክር የሚለውን ቺሮ ይባላል በላቲን፣ በግሪኩ ኺሪ፣ እሱን አድርጎ በሰራዊቱ ላይ በሙሉ በጋሻቸውም በጦራቸውም ላይ ሁሉ እንዲያደርጉ አድርጎ አሁን አንዳንድ ጊዜ ያው ብዙ መሳሪያዎች ላይ መስቀል ምልክት ስናይ ብዙ እንደ ኢላማ ማለሚያ ብቻ አድርገን እናስባቸዋለን። ግን ትይይዙ ከዚያ ጋር የመጣ ነው። ማለሚያ አይደለም፣ ያው የመስቀሉ ምልክት ነው። ያን ያደረገበት ምክንያት በግሼን ደብረ ከርቤ ለረጅም ጊዜ የመስቀሉን ታሪክ የተረጉሙ የነበሩ መርጌታ የማነ ብርሃን ሲናገሩ መስቀሉን ያደረገበት ሁለት ምክንያት አለው። አንደኛው የድል ምልክት ስለሆነ ነው። ሁለተኛው አጋንንት የተሸነፉበት፣ ሰይጣን የተቀጠቀጠበት፣ ስልጣኑ የተሻረበት ስለሆነ በማክሲሚያኖስ ወታደር ላይ አድረው ሮምን 300 ዓመት አጋንንት ሲያስገዟት የነበሩ አጋንንት መስቀሉን ምልክት ሲያዩ በራው እንዲለው ሰውየው ያለ አጋንንት ኃይል ብቻውን እንዲቀር እና እንዲሸነፍ ለማድረግ ነው ብለው ተርጉመዋል። እና ይሄም ያው የአባቶቻችን ትርጉም ነው። ከረጅም ጊዜ ጀምሮ አብሮ የመጣ ትርጉም ነው። ስለዚህ ያን መስቀል አድርጎ በጥቅምት ወር በሚላን ወንዝ ስር ማክሲሚያኖስን ድል አደረገ።
መልካም ረዳት ፕሮፌሰር መምህር ዳንኤል ሰይፈ ሚካኤል ጥሪያችንን አክብረው መጥተው መስቀልን ዕቅበተ እምነታዊና ታሪካዊ ዳራውን በደንብ አድርገው ገልጠው ስላስተማሩን በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በዕድሜው ጸጋ ይጠብቅልን። አድማጭ ተመልካቾቻችን የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ የዚህን ቀሪ ክፍል በቀጣዩ ሳምንት እንድትከታተሉ በታላቅ አክብሮት በመጋበዝ ነው።